አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መሐመድ ኑር አሊ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ በተከሰተው ድርቅ ምክንያት አፋጣኝ ምላሽ ለሚሹ ወገኖች ሁሉም አቅሙ የፈቀደውን እንዲያደርግ ጥሪ አቀረቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት በሀገሪቱ በተከሰተው ድርቅ አፋጣኝ ምላሽ ለሚሹ ዜጎችና ወገኖች ሁሉም አቅሙ የፈቀደውን እንዲያደርግና የበኩሉን አስተዋጽኦ እንዲያደርግ ጥሪያቸውን አቅርበዋል። ጠቅላይ ሚኒስትሩ ባስተላለፉት መልእክትም ድርቅ በተፈጥሮ ቢመጣም ረሃብ ግን የስንፍናችን ውጤት ነው። በየ10 ዓመቱ እየተመላለሰ እንደሚጎበኘን ድርቅና ረሃብ ልክ በታሪካችን የፈተነን ጠላት የለም ሲሉ ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል። የብልጽግና ፓርቲ ማዕከላዊ ኮሚቴ ዛሬ ስብሰባ ጀምሯል። ማዕከላዊ ኮሚቴው በተለያዩ ወሳኝ አገራዊ አጀንዳዎች የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ ያስቀምጣል ተብሎ እንደሚጠበቅም ከብልጽግና ፓርቲ ዋና ጽሕፈት ቤት ያገኘነው መረጃ አመላክቷል። የኢፌዴሪ የመከላከያ ሰራዊት የምስራቅ እዝ የሜዳሊያ ሽልማትና የማዕረግ ማልበስ ስነ ስርዓት አካሄደ። በስነ ስርዓቱ ላይም የጦር ኃይሎች ጠቅላይ አዛዥ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የጦር ከፍተኛ አመራሮች መገኘታቸውን ከመከላከያ ሚኒስቴር ያገኘነው መረጃ አመላክቷል። የዓለም የምግብ ፕሮግራም WFP በአፋር ክልል በጦርነቱ ለተጎዱ ወገኖች ድጋፍ እያደረገ መሆኑን አስታውቋል። ድርጅቱ በአፍዴራ፣ ያሎ፣ ሲልሳ ለሚገኙ የውስጥ ተፈናቃዮችና በሰመራ ከተማ ላሉ ስደተኞች እህል እያደረሰ እንደሚገኝም አመላክቷል። 400 ሚሊዮን ዶዝ የሚጠጋ የኮቪድ-19 ክትባት ከ35 በላይ ለሚሆኑ የዓለም ሀገራት ማጓጓዙን የኢትዮጵያ አየር መንገድ አስታወቀ። አየር መንገዱ በማህበራዊ ትስስር ገጹ በዓለም አቀፍ አየር ትራንስፖርት ማህበር IATA የ CV ሰርተፊኬት የተሰጠው የመጀመሪያው የአየር መንገድ ሲሆን፣ ይህም የኢትዮጵያ አየር መንገዱ ወደ 400 ሚሊዮን ዶዝ የሚጠጋ የኮቪድ-19 ክትባት ከ35 በላይ ለሚሆኑ የዓለም ሀገራት ማጓጓዙን ሲገልጽ ኩራት ይሰማዋል ሲልም አየር መንገዱ አስታውቋል። የትምህርት ሚኒስቴር የኦንላይን መማሪያ ስርዓትና ዲጂታል library አገልግሎት ለመስጠት ዝግጅት ማጠናቀቁን አስታወቀ። የመረጃና ተግባቦት ቴክኖሎጂ አጠቃቀም እንዲሁም የዲጂታል ቴክኖሎጂ አተገባበር ስርዓትን ማሻሻል የሚያስችሉ መርሃ ግብሮች ይፋ ያደረገው ሚኒስተሩ የኦንላይን መማሪያ ስርዓትና ዲጂታል library አገልግሎቶች መደበኛና አጋዥ ጽሑፍ፣ ተንቀሳቃሽ ምስሎችን ሚኒስተሩ ካዘጋጃቸውና ለተማሪዎች ይጠቅማሉ ካላቸው ከተለያዩ የውጭ ምንጮች በማካተት ለተማሪዎች ማቅረቡን ትምህርት ሚኒስቴር አስታውቋል። መንግስት የነዳጅ ዋጋ እስከ መጋቢት 30 ድረስ ባለበት እንዲቀጥል መወሰኑን አስታወቀ። መንግስት የነዳጅ ዋጋ ከየካቲት 19 እስከ መጋቢት 30 2014 ዓ.ም ድረስ ባለበት እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ውሳኔው ከቀላል ጥቁር ናፍጣ፣ ከባድ ጥቁር ናፍጣና ከአውሮፕላን ነዳጅ በስተቀር በሌሎች የነዳጅ አይነቶች መሸጫ ዋጋ ላይ ተግባራዊ የሚደረግ መሆኑን ነው ሚኒስቴር መስሪያ ቤቱ ያስታወቀው። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አብሮነታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። አሁን ደግሞ ከውጪ ወዳገኘናቸው ዜናዎቻችን እናልፋለን። የሰሜን ኮሪያው መሪ 2022 የጎርጎሮሲያን የዘመን መቁጠሪያን በአያታቸው የልደት ቀን ተኩ። ሀገሪቱ የጎርጎሮሲያን አቆጣጠርን ከቀን አቆጣጠር ስርዓቷ ያወጣች ሲሆን አሁን ያለንበት የፈረንጆቹን 2022 ዓመትም ሰርዛለች። በዚህም መሰረት ሰሜን ኮሪያ በ2022 ምትክ ጁች 111 የሚል የቀን አቆጣጠር መጠቀም መጀመራቸውን ነው የተነገረው።
አዲሱ የሰሜን ኮሪያ ጁች የዘመን መቁጠሪያ የሰሜን ኮሪያ የመጀመሪያ መሪ በሆኑት ኪም ኢል ሱንግ የልደት ቀን የሚጀመር ሲሆን የዘመን መቁጠሪያውም የመጀመሪያ ዓመትም የፈረንጆቹ 1992 ነው ተብሏል። የኔቶ አባል ለመሆን ያቀረብነው ጥያቄ የ27 ሀገራት መሪዎች በመፍራታቸው ብቻችንን ቀርተናል ሲሉ የዩክሬን ፕሬዝዳንት ገለጹ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን 27ቱን የአውሮፓ ህብረት ሀገራት ቢጠይቁም ሀገራቱ በጥያቄው መፍራታቸውን ይገልጻሉ። እኛ ግን አልፈራንም ሲሉ በማከልም የገለጹት የዩክሬን ፕሬዝዳንት ዓለም አቀፉ ማህበረሰብ እንደተወን እየተሰማን ነው፣ እንደሚደግፉ ነበር ቃል ሲገቡልን የነበሩት፣ ሆኖም ግን ሞትን እንጋፈጣለን ብቻችንን ሲሉ የዩክሬን ፕሬዝዳንት ገልጸዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ጦር ስልጣኑን ከፕሬዝዳንት ዘለንስኪ እንዲረከብ ጥሪ አቀረቡ። እስካሁን በነበረው ጦርነት በርካታ ቦታዎች መቆጣጠራቸውን ያስታወቀችው ሩሲያ የዘለንስኪ ስልጣን በወታደሩ እጅ እንዲገባም ጥሪ አቅርባለች። ሩሲያ በፌስቡክ ላይ ገደብ መጣሏ ተገለጸ። ፌስቡክን የሩሲያ ዩክሬን ጦርነት የሚከታተል ልዩ ማዕከል መክፈቱንም አስታውቋል። ሩሲያ ከዩክሬን ጋር እያደረገች ባለው ጦርነት ፌስቡክ በሀገሪቱ የዜና ማሰራጫዎች ላይ በያዘው አቋም ምክንያት ገደብ እንደተጣለበትም ሩሲያ አስታውቃለች። የሩሲያ የኮሚኒኬሽን ተቆጣጣሪ ተቋም እንዳስታወቀው ፌስቡክ በመገናኛ ብዙኃን ላይ እያደረገ ባለው ሳንሱር የሩሲያ ዜጎች መብትና ነጻነት ተነፍገዋል በሚል እንደሆነም ተገልጿል። የተከበራችሁ ተመልካቾቻችን፣ ከኛ ጋር ስለሆናችሁ ከልብ እናመሰግናለን። አሁን ደግሞ መጨረሻ ወዳረግነው ወደ ስፖርት መረጃችን እናልፋለን። የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በሩሲያ እንዳይካሄድ ተወሰነ። ውድድሩም በፓሪስ እንደሚደረግም ተገልጿል። የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በሩሲያ ሴንት ፒተርስበርግ ከተማ እንዳይካሄድ የአውሮፓ እግር ኳስ ማህበር ወስኗል። የሻምፒየንስ ሊግ የፍጻሜ ጨዋታ በሩሲያ ሴንት ፒተርስበርግ ከተማ ግንቦት 28 2022 እንዲካሄድ ቀነ ቀጠሮ ቢያዝም በዩክሬን ጦርነት ምክንያት ቦታው መቀየሩም ተገልጿል። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ ለዕለቱ የያዝናቸው ዋና ዋና ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናዎቹን ወደ እናንተ በማድረስ መሐመድ ኑራሊ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። በምሽት በኢስላሚክ ጆርናል ዝግጅታችን ሀገራዊ፣ አህጉራዊ፣ ዓለም አቀፋዊ ዘገባዎችን አጠናክረን በምሽት በተለያዩ ኢስላማዊ ጉዳዮች ኢስላሚክ ጆርናል ወደ እናንተ ይቀርባል። እንድትከታተሉትም ከወዲሁ እየጋበዝናችሁ እስከዚያው ድረስ ከቀሪ የጄሉ ቲቪ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።